በአማራ ክልል የተለያዩ አካባቢዎች የተኩስ ልውውጦች በቀጠሉበት በዛሬው ዕለት በደብረ ብርሃን ከተማ አንድ ወታደራዊ ስብሰባ ተደርጓል። በሰሜን ሸዋና ከተማ ደብረ ብርሃን ጀነራል ሹማ አብደታ የመሩት አንድ ወታደራዊ ውይይት ተደርጓል። ውይይቱ በክልሉ ስለቀጠለ ውጊያና ስለ ፋኖ ታጣቂዎች ነው። በጉዳዩ ላይ የመከላከያ ሰራዊት አንድ ጥብቅ የተባለ መረጃን አውጥቷል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ጀነራል ብርሃኑ በቀለ ወደ ግዳጅ ቀጠና አቅንቻለሁ በማለት ተናግረዋል። ዝርዝሩን አዘጋጅተናል። የኤርትራው አምባሳደር ጠቅላይ ሚኒስትር አብይ አህመድን ኮነኑ። የኤርትራው አምባሳደር ለሁለቱ ሀገራት ግንኙነት መቀዛቀዝና በቀጠናው ለተፈጠረው ውጥረት ጠቅላይ ሚኒስትር አብይ አህመድን ወቅሰዋል። አምባሳደሩ ይህን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ አምባሳደር የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮ ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉም ታውቋል። እናሰማችኋለን። ለትግል ተዘጋጁ ሲሉ ደብረጽዮን ገብረ ሚካኤል ጥሪ አስተላለፉ። ደብረጽዮን ገብረ ሚካኤል ለትግል መዘጋጀት አለብን በማለት በዛሬው ዕለት በአደባባይ ተናግረዋል። ለትግልና ቅንጅት ዝግጅት መደረግ አለበት ያሉት ደብረጽዮን የትግራይ ጠላቶች ያሏቸውንም ሲኮንኑ ተደምጧል። ደብረጽዮን በዛሬው ዕለት በአክሱም ከተማ ያደረጉትን ንግግር በዝርዝር አዘጋጅተናል። የኢትዮጵያ መንግስት ተገመገመ። የኢትዮጵያ መንግስት የተገመገመበት አንድ ጥብቅና ወሳኝ ምክክር በዛሬው ዕለት ተደርጓል። ከግምገማው በኋላ ለአራት ኪሎም አንድ ብስራት ተሰምቷል። ይህ አንድ አፍታ ነው። እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ ቀልባችን ሸክፈን መተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር ዘገባዎቹ እናምራ። የኤርትራው አምባሳደር ጠቅላይ ሚኒስትር አብይ አህመድን ወቀሱ። አምባሳደሩ ለኢትዮጵያና ኤርትራ ግንኙነት መቀዛቀዝና እንደዚሁም በቀጠናው ለተፈጠረው ውጥረት አብይን ወቅሰዋል። አምባሳደሩ ይህን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለመጠይቅ ሲሆን ቪዲዮ ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉም ታውቋል። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞ አለመሆኑን ይፋ ያደረጉት በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ናቸው። ከ2 አስርት ዓመታት በላይ ተቋርጦ የነበረው የኢትዮጵያና ኤርትራ ግንኙነት ከጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን መምጣት በኋላ ተሻሽሎ የነበር ሲሆን የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፈው እንደተዋጉም ይታወቃል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ግን ተቀዛቅዟል። ይህም በተመለከተ ከኢትዮጵያም ሆነ ከኤርትራ ባለስልጣናት በኩል የተሰጠ መግለጫ ባይኖርም የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑ በተደጋጋሚ እየተጠቀሰ ነው። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደ ቃለ መጠይቅ ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም ደረጃ ላይ እንደሚገኝ በመግለጽ ከኢትዮጵያ ጋር ያለው ግን እንደ ቀድሞ አይደለም ሲሉ ተደምጠዋል። አምባሳደሩ በለንደን የሚገኘው የኤርትራ ኤምባሲ በሚያስተዳድረው የዩቲዩብ ቻናል ላይ በትግረኛ ቋንቋ በሰጡት ቃለ ምልልስ ላይ የሁለቱ ሀገራት ግንኙነት መበላሸት ተጠያቂው ጠቅላይ ሚኒስትር አብይ አህመድ ናቸው ብለዋል። በአሁኑ ወቅት አራት ኪሎ የሚገኘው መንግስት የሚፈጥራቸው ችግሮች በኢትዮጵያና በኤርትራ ህዝቦች መካከል ሊኖር የሚገባው ግንኙነት ሞቶ እንዲቀበር እያደረጉ ናቸው ሲሉ አምባሳደሩ በሀገራቱ መካከል ያለው ግንኙነት ችግር እንደገጠመው አመልክተዋል። በቃለ ምልልሱ ላይ አምባሳደር ዮሐንስ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የያዙትን አጀንዳ በማንሳት የተቹም ሲሆን የማይጨበጥ ህልም በመያዝ አሁን ተመልሶ የኤርትራን ነጻነት አላስፈላጊ ወደሆነ ነገር ለማስገባት የሚያደርገው ጥረት ቀጠናው ላይ ጫና ፈጥሯልም ብለዋል። አምባሳደሩ በተደጋጋሚ በአሁኑ ወቅት በአፍሪካ ቀንድ የተፈጠረውን ውጥረት በማንሳት ኢትዮጵያ በቀጠናው አለመረጋጋት እየፈጠረች ነው በማለት በይፋ ከሰዋል። በደቡብ ሱዳን የኤርትራ አምባሳደር በአፍሪካ ቀንድ ተፈጥሯል ለሚሉት ቀውስ በዋናነት ጠቅላይ ሚኒስትር አብይን ተጠያቂ ያደረጉ ሲሆን ጠቅላይ ሚኒስትሩ ቀጠናውን አውኮታል፣ አውኮታል ብቻ ሳይሆን ሀገሪቷን በህልም ለማስተዳደር ነው የሚጥረው በማለት ነው የተቹት። በቀጠናው ጉዳዮች ላይ በተደረገው ቃለ ምልልስ ላይ የኢትዮጵያና ኤርትራን ግንኙነት በተመለከተ የጠቀሱት አምባሳደሩ በሀገራቱ መካከል ያለው ግንኙነት ከጥቂት ዓመታት በፊት እንደነበረው አይደለምም ብለዋል። ይህ በደቡብ ሱዳን ኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ ላይ እንደተነሳ ቢቢሲ የዘገበ ሲሆን ምክንያቱ ግን አልታወቀም። በቃለ ምልልሱ ላይ ስለተነሱት ጉዳዮች ከኤርትራ በኩል ማስተባበያም ሆነ ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም ምንም አልተባለም። ኢትዮጵያ የባህር ጠረፍ ለማግኘት ከሶማሌላንድ ጋር ስምምነት መድረሷን ተከትሎ ከሶማሊያ ጋር ውዝግብ ውስጥ ከገባች በኋላ የሶማሊያው ፕሬዚዳንት በተደጋጋሚ ወደ ኤርትራ በመጓዝ ጉብኝት ያደረጉ ሲሆን ኤርትራ የሶማሊያ ሉዓላዊነት እንደምትደግፍ ከዚህ ቀደም ገልጻለች። በተጨማሪም በህዳሴው ግድብ ምክንያት ከኢትዮጵያ እየተወዛገበች ያለችው ግብጽ ከኤርትራና ከሶማሊያ ጋር የጋራ ትብብር ስምምነት በቅርቡ አስመራ ውስጥ መፈራረማቸው ኤርትራ ከኢትዮጵያ ጋር ችግር ውስጥ ከገቡት ሀገራት ጎን ለመሰለፍ መወሰኗን አመላካች እንደሆነ ሲገለጽ ነበር። በአማራ ክልል የተኩስ ልውውጦችና ውጊያዎች ቀጥለዋል። በደብረ ብርሃን ከተማ ደግሞ ጀነራል ሹማ አብደታ የመሩት አንድ ጥብቅ ወታደራዊ ውይይት ተደርጓል። ውይይቱ በክልሉ ስለቀጠለ ውጊያና ስለ ፋኖ ታጣቂዎች ነው። በጉዳዩ ላይ የመከላከያ ሰራዊት አንድ ጥብቅ የተባለ መረጃን አውጥቷል። ይህ በእንዲህ እንዳለ ሌተናል ጀነራል ብርሃኑ በቀለ በግዳጅ ቀጠና እንደሚገኙ ተሰምቷል። በደብረ ብርሃን ከተማ ጀነራል ሹማ አብደታ የመሩት ውይይት የተደረገ ሲሆን ውይይቱ በክልሉ ስለቀጠለ ውጊያና ስለ ፋኖ ታጣቂዎች ነው። በውይይቱ ላይ ጀነራል ሹማ አብደታ ስለ ፋኖ ታጣቂዎች አሁናዊ ቁመናና ስለ ክልሉ ነባራዊ ሁኔታ የሰጧቸው አስተያየቶችም ግርታን የፈጠሩና መነጋገሪያም ሆነዋል። የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢና የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ በደብረ ብርሃን ከተማ ከሰራዊቱና ከሌሎች የጸጥታ ኃይል አመራሮች ጋር ውይይት አድርጓል። ጀነራሉ የፋኖ ኃይሎችንና የሸኔ ታጣቂዎችን ባደረግንባቸው ተከታታይ ስምሪት አከርካሪያቸው ተመቷል፣ ቀሪዎቹም ተበታትነዋል ብለዋል። የፋኖ አባላት ከፍተኛ የሞራል ውድቀት ደርሶባቸዋል የሚሉት ጀነራሉ ለሰራዊቱ እጅ እየሰጡ ይገኛሉ በማለትም ያክላሉ። ህዝቡ በከፍተኛ ደረጃ ሰራዊቱን እየደገፈ ይገኛል የሚሉት ጀነራል ሹማ አብደታ የፋኖ ታጣቂዎች በህዝቡ ላይ ተደጋጋሚ ኢሰብአዊ ድርጊቶችን ፈጽሟል በማለትም ከሰዋል። የፋኖ ታጣቂዎች ከህዝቡ ተነጥለዋል ያሉት ጀነራሉ የፋኖ አመራሮችም በብዛት በሰራዊቱ ተደምስሰዋል በማለትም አንስተዋል። የማዕከላዊ ሸዋ ኮማንድ ፖስት ዋና ሰብሳቢና የኮማንዶና አየር ወለድ ዋና አዛዥ ሌተናል ጀነራል ሹማ አብደታ ጠላት ሲሉ የጠሯቸውን የፋኖ ታጣቂዎች አሁን የተደራጀ ቁመና የላቸውም በማለት የገለጹ ሲሆን ጠላትን በማሽመድመድ በዞን ውስጥ በርካታ ትምህርት ቤቶች ተከፍተው የመማር ማስተማር ስራቸውን እያከናወኑ ይገኛሉ በማለትም ተናግሯል። ለጥቀውም በየቦታው ተበታትኗል ያሏቸውን የፋኖ ታጣቂዎች ወደ ሰላም ይምጡ የሚል ጥሪ ያቀረቡ ሲሆን ይህ ካልሆነ ግን በተከታታይ የመደምሰሱ ስራ ይቀጥላል በማለት ተናግሯል። ይህ በእንዲህ እንዳለ ሌተናል ጀነራል ብርሃኑ በቀለ ወደ ግዳጅ ቀጠና ማምራታቸውን በዛሬው ዕለት የኢትዮጵያ መከላከያ ሰራዊት ያሰራጨው መረጃ ያመላክታል። በዚያ ግዳጅ ቀጠና ተገኝተው የሰራዊቱን የግዳጅ አፈጻጸም ግምገማ ማድረጋቸው የተሰማ ሲሆን የፋኖ ታጣቂዎች ዓላማቸው ኢትዮጵያ እንድትዳከምና እንድትበታተን የሚፈልጉ የታሪካዊ ጠላቶቻችንን ፍላጎት ማሳካት ነው በማለትም ሲናገሩ ተደምጠዋል። ለትግል ተዘጋጁ ሲሉ ዶክተር ደብረጽዮን ገብረ ሚካኤል ጥሪ አቀረቡ። በዛሬው ዕለት በአክሱም ከተማ አንድ ዝግጅት ላይ በአደባባይ ለሕዝቡ የቅስቀሳ መልእክት ሲያስተላልፉ ተደምጠዋል። ዶክተር ደብረጽዮን ገብረ ሚካኤል ለትግል መዘጋጀት አለብን በማለትም ሕዝብ ሲቀሰቅሱ ታይተዋል። የጌታቸው ረዳ አስተዳደርን እየተገዳደሩ የሚገኙት ደብረጽዮን ይህን መሰል ቅስቀሳ ያደረጉት በይፋዊ ፌስቡክ ገጻቸው ላይ ነው። ደብረጽዮን ከ4 ዓመት በፊት በአክሱም የተፈጸመውን ጭፍጨፋ አስመልክቶ ባሰራጩት መልእክትም ለትግል ተዘጋጁ በማለትም ተናግሯል። ደብረጽዮን በመልእክታቸው በዚች ቀን ጠላቶች የአክሱምን ነዋሪዎች በጠራራ ፀሐይ ጨፍጭፈዋል በማለት ገልጸዋል። የአክሱሙን ጭፍጨፋ ያወሱት ደብረጽዮን ጠላቶቻችን ባሏቸው አካላት ላይ ለትግል ቅንጅት መደረግ አለበት በማለት ቀስቅሰዋል። ደብረጽዮን ጠላቶቻችን ሲሉ የጠሯቸውን አካላት በመላው ትግራይ በቅንጅት ወረራ መፈጸማቸውን ያወሱ ሲሆን ወረራ ፈጽሟል በማለት ዛሬም በጠላትነት የፈረጇቸውም የጦርነቱን ዋና ተዋናዮች የኤርትራውን መንግስትና የፌዴራሉን መንግስት ነው። ደብረጽዮን የአክሱሙን ጭፍጨፋ በማስመልከት ባሰራጩት መልእክት ጠላት ሲሉ የጠሯቸው የወቅቱ የጦርነቱ ተዋናዮች በምድር በሰማይ በፈጸሙት ጥቃት በርካቶች ተገድለዋል ብለዋል። በጦርነቱ የተገደሉ ሰማዕታትን ስናስብ በዋናነት የፕሪቶሪያ ስምምነት መጠቀም ያለብን የህዝባችንን እንባ ለማበስ ብቻ መሆን የለበትም። ይልቁንም የፕሪቶሪያውን ሰላም ስምምነት ተጨባጭ ለውጥ ለመፍጠር መጠቀም አለብን በማለትም ተናግረዋል። የደብረ ጽዮን ቡድን ህወሓት በተለይ ከጌታቸው ረዳ ቡድን ጋር ሰጣ ገባ ውስጥ ከገባ በኋላ የፕሪቶሪያው ሰላም ስምምነት ላይ ጥያቄ ማንሳት እንደጀመረ ይታወቃል። በተለይም የህወሓትን የስልጣን እድል አሳጥቷል በሚለው አቋሙ ከጌታቸውና ከፌዴራል መንግስቱ ጋር ሰጣ ገባ ውስጥ እንዳሉ ይታወቃል። በመጨረሻ የኢትዮጵያ መንግስት ተገመገመ። ከግምገማው በኋላ ለኢትዮጵያ መንግስት አንድ ብስራት ተሰምቷል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከመንግስት ባለስልጣናት ጋር ከስምምነት ላይ ስለመድረሱ መረጃዎች አመላክተዋል። ድርጅቱ ብድሩን ለማጽደቅ የተስማማው የድርጅቱ የባለሙያዎች ቡድን ከህዳር 3 እስከ 17 በአዲስ አበባ ተገኝቶ ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማድረጉን ተከትሎ ነው። የድርጅቱ ስራ አስፈጻሚ ቦርድ የብድር መልቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየ6 ወሩ እንደሚካሄድ ድርጅቱ ባወጣው መግለጫ ላይ ገልጿል። የኢትዮጵያ የውጭ ምንዛሬ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሬዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉን እንዲቀጥልም አሳስቧል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ምሽት።